ሰላም ሰላም ውድ የኢትዮ ዲሽ ስራና የመረጃ የዩቲዩብ ቻናል ተከታታዮች፣ እንደምን ቆያችሁኝ? በዛሬ ቪዲዮ ደግሞ የማሳያችሁ ከዚህ በፊት ስለ አሞስ አንድ ሰፋ ያለ ቪዲዮ ሰርቼላችሁ ነበረ። አሁን ደግሞ የዛን በተለያዩ server ኦች አሳያችኋለሁ ባልኩት መሰረት ዛሬ በአንድ receiver እና ከ server ኦቹ ደግሞ አንዱን server መርጬ ዛሬ እንዴት አሞስን በጥራት እንደሚከፍትና እንደምናይ ያሳያችኋለሁ ማለት ነው። እንግዲህ በዚህ አስተማሪ ዩቲዩብ ቻናል ብዙ አይነት የዲሽ፣ የሳተላይት የዩቲዩብ መረጃዎችን እየለቀኩበት እገኛለሁ። ስለዚህ ሁላችሁም ይህን ቪዲዮ የምታዩ ሰዎች ለዲሽ ስራ የሚጠቅሙ በጣም ብዙ ቪዲዮዎች ከታች ስላሉ እነሱን ቪዲዮዎች እያያችሁ ለሌሎች share እያደረጋችሁ፣ like፣ share፣ subscribe እያደረጋችሁ ደግፉ እንላለሁኝ። እንግዲህ ቀጥታ ወደ ቪዲዮ ወስዳችኋለሁ። እሺ፣ እንግዲህ እዚህ ጋር እንደምታዩት አሁን ቀጥታ ያው የአሞስ ቻናሎች ተከፍተዋል። ከዛ በፊት ግን receiver ኡ ምንድነው፣ server ኡስ ምንድነው የሚለውን አንዳንድ ነገር ልበላችሁ። እዚህ ጋር እንግዲህ receiver ኡ እንግዲህ እንደምናየው እዚህ ጋር Gold Star 9000 Ghost ነው። ይህ receiver እንግዲህ አመት የማይሞላው አዲስ የመጣ ሞዴል receiver ነው። ብዙ ቪዲዮዎችን የሰራሁት በዚህ receiver ነው። ሁሉም ነገር እዚህ ያሳያችኋል። ይህ receiver ደግሞ የራሱ ሁለት አይነት server ኦች ያሉት ከሲሲካም ውጭ የሚቀበላቸው፣ በዋናነት ግን የራሱ receiver ኡ ጋር አብሮ የሚመጣው HVC 265 ስለሆነ የ receiver ኡ ከ HD receiver ከፍ ያለ ስለሆነ የሚጠቀመው ምን አይነት server ነው? Forever server ነው። ነገር ግን Forever server ዋጋው ትንሽ ወደድ ስለሚል ከሱ ያነሰውንም ጊሸር server ን እንዲጠቀም እዚህ ጋር Super ጊሸር Plus ማለት ነው። ይህንን server ደግሞ እንዲጠቀም ተጭኗል ማለት ነው። ስለዚህ ይህንን ኮድ ደግሞ አሞስ መጠቀም ትችላላችሁ። በዋናነት ግን receiver ኡ ያለው server ምንድን ነው? Forever server ነው። እሱ server ደግሞ ከ server ኦች ሁሉ ምርጡ server Forever server ነው። ሁሉንም ቻናሎች አሞስ ላይ ያሉ እንደዚህም ደግሞ ናይልሳት ላይ ያሉ ፓኬጆችን ብቻ ሳይሆን የተለያዩ ፓኬጆችን የመክፈት ከሁሉም server ኦች ቀድሞ የመክፈት አቅም ያለው Forever server ነው። እንደምታዩት እንግዲህ እዚህ ጋር connect ሆኗል። Connect አድርጓል። ያ ማለት ጊዜው ገና አላለፈም ማለት ነው። ስለዚህ ይሄን connect ካደረግን በኋላ አሁን ዛሬ የማሳያችሁ በምንድን ነው? በ Forever server ነው ማለት ነው። በቀጣይ ደግሞ ቪዲዮ ስሰራ በ Super ጊሸር Plus አሳያችኋለሁ። እንደዚሁም ደግሞ በሌላ ሞዴል ደግሞ በፈንካም በሁሉም አይነት server ኦች ያሳያችኋለሁ እንዴት እንደሚከፍት። ለዛሬ የማሳያችሁ እንደነገርኳችሁ በ Forever server ነው ማለት ነው። እንግዲህ በ Forever server ለመክፈት ምን ማድረግ አለብን የሚለውን ደግሞ ስናይ በተለይ ግዴታ በራሳቸው በ receiver server ኦች ቻናሎችን ከፍቶ ለመመልከት በዋናነት ዋናው ሳተላይቱ ግዴታ በትክክለኛ ዲግሪ መጻፍ አለበት። እዚህ ጋር እንግዲህ እንደምታዩት አሞስ ይልና for west ነው የሚለው። ይህ በተለይ አዲስ የመጡ receiver ኦች ላይ እንደዚህ አይነት server ኦችን ሶፍትዌር በምንጭንበት ሰዓት ራሱ receiver ኡ ላይ እንደዚህ አይነት ሳተላይቱን አምጥቶ እናገኘዋለን ማለት ነው። ለምሳሌ ይህን receiver ያላችሁ ሰዎች ሶፍትዌር ብቻ የመጨረሻውን መጫን ነው። ከዛ በኋላ እናንተ ሳተላይቱን direction ኑን ማለት ነው እንደዚህም ትክክለኛ ዲግሪውን edit ማድረግ አይጠበቅባችሁም። ልክ እንደዚህ ተጽፎ frequency ዎቹ በትክክል ተሞልተው ታገኛላችሁ ማለት ነው። እናንተ ልክ እንደኔ በስዊች የምትጠቀሙ ከሆነ ብዙ ሳተላይቶች ካሉ ማለት ነው እነሱን አስተካክላችሁ ብቻ ቀጥታ search ስታደርጉ ይከፍታል። እንደዚሁም ደግሞ የራሱ search ማድረግ ሳይጠበቅብን ቻናሎችን ስዊች ብቻ አስተካክለን መክፈት እንችላለን ማለት ነው። ስለዚህ ግዴታ server ላይ ለመክፈት በራሱ server በ receiver ኡ ቻናሎችን ለመክፈት አሞስ ላይ ያሉ ሊሆን ይችላል፣ ናይልሳት ላይ ያሉ ሊሆን ይችላል። የተለያዩ ሳተላይቶችን ለመክፈት ግዴታ ሳተላይቱ ትክክለኛ direction ኑ በትክክል መጻፍ መኖሩን ማወቅ አለባችሁ። ለምሳሌ እዚህ ጋር for west ይላል። For west የሚለውን 4.0 west ብናደርገው ግን አይከፍትልንም ማለት ነው። እሱን እንዴት አድርገን ምናልባት receiver ኣችን ከሌለው edit add ማድረግ እንዴት እንችላለን የሚለውን እዚህ ጋር ለምሳሌ okay ብላችሁ add ማድረግ፣ delete ማድረግ፣ rename ማድረግ፣ move ማድረግ ትችላላችሁ። እሱም በሌላ እንዴት ማድረግ እንችላለን የሚለውን ቪዲዮ ሰራላችኋለሁ። ለዛሬ ግን search ካደረጋችሁ በኋላ ቻናሎቹ ይገባሉ ልክ እንደ ማንኛውም። ሲከፍቱ ግን አይከፍቱም። እንደምታዩት እዚህ ጋር ለእኔ አሁን server ን connect ሳደርግ ይከፍታሉ እንጂ እንደምታዩት እዚህ ጋር ቻናሉን server ኡን connect ባላደረገው አይከፍትም። እዚህ ጋር እንደምታዩት ከፍቷል። አሁን እስቲ መጀመሪያ በ server እንዴት እንደሚከፍት የምናየው በተለይ receiver ኦቹ በራሳቸው server ኦች የሚከፍቱ ከሆነ ቻናሎቹ color ኣቸውን ይቀይራሉ እንደየ receiver ኦቹ እና እንደዚሁም ደግሞ menu style ላይ ገብተን መቀየር እንችላለን ቻናሎቹ color ኣችሁ ማለት ነው። እዚህ ጋር እንደምታዩት ከሌሎቹ ቻናሎች ለይተው color ቀይረዋል። ለምሳሌ እዚህ ጋር ያሉት እዚሁ የአሞስ ቻናሎች ናቸው፣ test ናቸው። እነዚህ ብዙ አያስፈልጉም። ነገር ግን የሚያስፈልጉት የኳሶች እኒህ ስለሆኑ color ኣቸውን ይቀይራሉ ማለት ነው። ስለዚህ በምን connect ሆኗል? በራሱ በ receiver ነው። በዚህ receiver CCcam መጠቀም ይችላለሁ። CCcam በምጠቀምበት ሰዓት ግን ምኑን አይቀይርም? Color ኡን አይቀይርም። ግዴታ የሚቀይረው በምንድን ነው? በ Forever በራሱ server ሲሆን ነው። እንደዚሁም ደግሞ በ CCcam የምንጠቀም ከሆነ በፈለግነው ሳተላይት add ማድረግ እንችላለን። በፈለግነው የአሞስን ቻናሎች በባርዚ ቻናል በባርዚ ሳተላይት search ብናደርገው ይገባልናል። ነገር ግን ምን አይልም፣ ቻናሎቹን ይከፍትልናል። ቻናሎቹን አይቀይርም በ CCcam ሲሆን ማለት ነው። እንግዲህ ቻናሎቹ እነዚህ ናቸው። አሰራሩን ብዙ ስለሰራሁ ዛሬ አላሳያችሁም፣ ማየት ትችላላችሁ እናንተ ብዙ ቪዲዮ ከታች ስላሉ ማለት ነው። እንደምታዩት ብዙ አይነት ቻናሎች አሉ በዚህ በአሞስ ማለት ነው። እንደምታዩት እዚህ ጋር Five Sport 4K አለ። ይህ የሚከፍተው በ 4K receiver ኦች ነው። ከነዛ መካከል Life Star 9595 4K እኛ ሀገር በብዛት ያለው እሱ ነው፣ እሱ ይጠቀሳል። ሌሎችም አሁን በቅርብ እየመጡ የ LEG ምርቶች አሉ። ዋጋቸው ትንሽ ውድ ቢሆንም በእነሱም ይከፍታል። በተለይ ለቻምፒዮንስ ሊግ እሱ ተመራጭ ነው። ነገር ግን ሌሎቹ ይከፍታሉ። እንደምታዩት እንግዲህ አሁን ለምሳሌ ስፖርት 2 HD ማለት ነው በጥራት እንደምታዩት ከፍቷል። ምንም አይነት የመቆራረጥ ባህሪ የለውም። Connect ካደረጋችሁት በኋላ server ኡ የትኛውም server ጥሩ ኢንተርኔት connection ካገኘ አይቆራረጥም። እንደምታዩት ነው። ትንሽ እስቲ ጥራቱን ላሳያችሁ።
זהו גורלר, הנה ההגבהה של שחקן קו אחד, נגיחה של שחקן קו שני, אוקקה החלוץ שמתמודד שם ומקשה על הבלמים, תראה את המבנה הפיזי של אוקקה.
הוא חיית רחבה, רחבה.
חיית רחבה, הוא חיה גם במבנה שלו.
הוא לוקאקו כזה.
תראה את המבנה שלו.
እንደምታዩት እንግዲህ ምንም አይነት የመቆራረጥ ባህሪ የለውም። በጥራት ነው የሚሰራው። ኳሶችን ለማየት የመጀመሪያው በቃ ተመራጭ፣ ሁላችንም በትንሽ ወጪ፣ በአመታዊ ወጪ በትንሽ ማለት ነው ሁሉንም ጨዋታዎች የምናይበት አስተማማኙ ቻናል ይህ ነው የነገርኳችሁ ማለት ነው። የአሞስ ሳተላይቶች የሚከፍቱት እንደዚህ እኛ ትንሽ በምናወጣው ገንዘብ ስለሆነ ህጋዊነታቸው የተረጋገጠ ነው። ምንም አይነት የመቆም የመዘጋት ባህሪ የላቸውም። በሙሉ በኢትዮጵያ ያሉ ክልሎች በጥራት ስለሚደርሱ እነዚህን መጠቀም ነው ማለት ነው። እንደምታዩት እንግዲህ የማንቸስተር ዩናይትድ ቲቪ በጥራት ይከፍተዋል። ያው ይህ ቻናል ግን በተለይ ፕሪሚየር ሊግ በሚጀምርበት ሰዓት ጨዋታዎችን ማየት የሚችሉት በድምጽ ብቻ ነው። ምስሉን ይቀየራል፣ black ይሆናል ወይ ደግሞ ሌላ ምስል ነው የሚያመጣው። ጨዋታዎችን direct አያሳየንም ማለት ነው በምስል። ሌሎች ብዙ ቻናሎች ያሉት እንደምታዩት እነ Five Plus፣ በተለይ ደግሞ አሞስ ብዙ ሰው እኛ ሀገር ላይ ያለ የኳስ ስለሚፈልግ ነው እንጂ የኳስ ብቻ አይደለም፣ የተለያዩ ሙሉ የመዝናኛ ቻናሎች አሉት። ናሽናል ጂኦግራፊ በጥራቱ እንደ HD በ HD ም በ SD ም አለ ማለት ነው። እንደምታዩት እንግዲህ ናሽናል ጂኦግራፊ
Maneuver the rope to fight this fish is if we get this rope out of the way. Now,
If you got goggles, I'll go in.
I do.
ጥራቱ እንደምታዩት እጅግ በጣም ማራኪ ነው። በዚህ አይነት እንደገና ደግሞ የተለያዩ የዲስከቨሪ ቻናሎች አሉ። ለኳስ ብቻ ሳይሆን የተለያዩ የመዝናኛ፣ የፊልም፣ የህፃናት ቻናሎች ይገኙበታል እንደምታዩት።
When the case ended, you and I were in different worlds. You wouldn't have been happy in the place I was in, Vice Cop's Life Center. It's a 24/7 black hole. I had to get out. Thought the only way was alone.
በተለይ ለፊልም ደግሞ እንደምታዩት quality ው ራሱ እጅግ በጣም አሪፍ ነው። በብዙ በሀገራችን ያሉ ክፍሎች አያስቸግርም። በጣም እንትን ቢል በ180 ሴንቲሜትር ራሱ ሙሉ የኢትዮጵያ ክፍል ይሰራል። ከዛ ጥሩ የዲሽ ሳህን ደግሞ ካለን በ90 ሴንቲሜትር ራሱ ወደ ደቡብ አካባቢ ይሰራል። ምክንያቱም እኔ እዛ አካባቢ ያሉ ሰዎች server ኦችን በየጊዜው ስለሚወስዱ ማለት ነው እንደሚሰራላቸው ነው የማውቀው። ሁሉም በኢትዮጵያ ክፍል ባለ በጥራት ይሰራል። መመልከት ትችላላችሁ። እንደምታዩት ሁሉም ቻናሎች ይከፍታሉ።
እንግዲህ አሞስ ሙሉ ፓኬጅ ነው። እንደምታዩት ሙሉ ቻናሎች ያሉት፣ የኳስ ብቻ አይደለም። ስለዚህ እነዚህን ሁሉንም በጥራት መመልከት እንችላለን ማለት ነው። እነዚህ server ኦች እንግዲህ እንደምታዩት በጥራት የአሞስን ሁሉም ቻናሎች ይከፍታሉ። ዛሬ ያሳየኋችሁ በተለይ የፎሬቨርን server ነው። ስለዚህ server ኡን በእንደዚህ በጥራት መመልከት እንችላለን። ሁሉንም server ኦች ከኔ ማግኘት ትችላላችሁ። በተለይ አሁን ኳስ ላይ በሚጀምርበት ወቅት server ያለቀባችሁ ሰዎች ከታች በማስቀምጥላችሁ ስልክ ቁጥር እየደወላችሁ ማግኘት ትችላላችሁ። እንደዚሁም server ኦችን ከኔ በምታገኙበት ሰዓት የሁሉንም የየ receiver ኣችሁ ሞዴል ማለት ነው ሶፍትዌር በነፃ ሰጣችኋለሁ። አጫጫኑን፣ አከፋፈቱን፣ የቻናሎቹ ሙሉ መረጃ ከኔ ማግኘት ትችላላችሁ ማለት ነው። ለዛሬ በፎሬቨር እንዴት እንደሚከፈት አሳያችኋለሁ። በቀጣይ ደግሞ በሁሉም server ኦች እና በተለያዩ receiver ኦች እንዴት እንደምናደርግ ስለ አሞስ በዛ ያሉ ቪዲዮዎችን እሰራላችኋለሁ። እንግዲህ ይህን አስተማሪ ዩቲዩብ ቻናል ለሌሎችም share ማድረግ አትርሱ። እናንተም subscribe አድርጉ። ሌሎች ብዙ ቪዲዮዎች የሚጠቅሙ ስላሉ እነሱንም እዩ። ሙሉ server ከኔ ማግኘት ትችላላችሁ። እንግዲህ ቻናሎቹ ይህን ይመስላል ማለት ነው። በትንሹ ምንም አይነት የመቆም ባህሪ የለውም። በ mobile data በትንሽ ኢንተርኔት connection ራሱ ስለሚሰራ ማለት ነው። እንግዲህ ይህን ይመስላል። በፎሬቨር server እንደዚህ በጥራት ይከፍታል፣ በሌሎችም ይከፍታል። በሌሎቹ ደግሞ በቀጣይ እናያለን። በቀጣይ ቪዲዮ እስከምንገናኝ ድረስ ይህን የዩቲዩብ ቻናል like፣ share፣ subscribe ማድረግ አትርሱ። በቅርቡ በሌሎች ቪዲዮዎች እንግዲህ እንገናኛለን። እስከዛው መልካም ቀን።